እስኪ የዛሬውን የባለ ጉዳያችንን ታሪክ ደግሞ እንንገራችሁ። በአጋጣሚ ነበር የተዋወቅነው። ውሎ ሲያድር ተፋቀርን። በጣም እወደዋለሁ። ከሱ በፊት ወንድ ስለማላውቅ የመጀመሪያዬ እንደሆነ ሁሉ የመጨረሻዬም እንዲሆን እጸልይ ነበር። እሱም ጋር ተመሳሳይ ስሜት እንዳለ ይነግረኛል። በቅርቡም ሽማግሌ ሊልክና ልንጋባ ስናስብ
ባለትዳር መሆኑና ለልጆች አባት እንደሆነ ሰማሁኝ። ከዛ እሷን በሚያውቋት ሰዎች በኩል ከነገሩኝ፣ በሚያውቋት ሰዎች በኩል አድራሿ ምናምን ተሰጠኝ፣ ስልኳ ተሰጠኝ። ደውዬ ያገኘኋትኝ እኔ ካፌ ቁጭ ብለን አወራን። በጣም ነው የምታሳዝነው ስታወራ። ሁለት ልጆች ወልዳለች። ወንድ የመጀመሪያ ልጅ 10 አመት ልጅ አላት። ሁለተኛዋ ሴት የ5 አመት ልጅ አላት ማለት ነው። በቃ የእነሱ ነገር ያበቃ ነገር ነው። በቃ አሁን ጫፍ ላይ ነበር፣ ልፋታ ጫፍ ላይ ነበር። ከዛ በኋላ እነግርሻለሁ ነው ያለኝ። ከዛ ሲቀጥል ደግሞ አንቺ የኔ መሆንሽን ሳረጋግጥ እነግርሻለሁ፣ በቃ አንቺ ማጣት ስለማልፈልግ የኔ መሆንሽን ሳረጋግጥ እነግርሻለሁ ብዬ እሱ ነው እንደወልድ የፈለገው የነበረው በሰዓቱ ነው። በቃ እኔ ከአንቺ ጋር ነው መኖር የምፈልገው፣ ከአንቺ አንቺ እንኳን አልፈልግም ብትይ፣ አንቺ አልፈልግም እንኳን ብለሽ ብትገፊ እኔ ከእሷ ጋር ምንም የመቀጠል ሀሳቡ የለኝም፣ ይቆማል። ስለዚህ አንቺም እያፈቀርሽኝ ከምትሄጂ እኔም እየፈለግኩሽ ከምንለያይ በቃ እኔ በውጪ እሷን እረዳታለሁኝ፣ እሷም ተቆራጭ አደርግላታለሁኝ፣ ያለው ነገር ይቀጥል ነው እያለኝ ያለው እሱ ማለት ነው። እና እሷ አሁን እያለችኝ ያለችው ተይልኝ በቃ እኔ ለእሱ ብዬ ልጅነት ወዜን ጨርሻለሁ። አሁን ምንም የማረግበት አጋጣሚ ምንም አይነት እንትን እድል የለኝም ከዚህ በኋላ። ስለዚህ በቃ ከአንቺ ልጅ ነሽ፣ ከእሷ እኔ በጣም አንሳለሁኝ። አንቺ ልጅ ነሽ፣ ብዙ አጋጣሚዎች አሉሽ፣ እድል አለሽ። ስለዚህ ተይልኝ ነው እያለችኝ ያለችው።
እስከ ዛሬም ሊነግረኝ ፈልጎ እንዳያጣኝ ስለፈራ መቆየቱን አስረዳኝ። ይቅርታም ጠየቀኝ። እኔም መጨከን ስላልቻልኩ ይቅር አልኩት። ፍቅራችንም ቀጠለ። በመሃል ጸነስኩ። ቀናት ሲሄዱ ልንጋባ ወሰንን። በዚህ ጊዜ ደግሞ ተፋተናል ያላት ሴት መታ ዛሬም ግንኙነታቸው እንዳልተቋረጠ ነገረችኝ። ህጋዊ ጋብቻ እንደሌላቸው፣ አብረው እንደሚኖሩ፣ ብዙ ጊዜ field እያለ እንደሚወጣ፣ ከቅርብ ጊዜ ወዲህ በመሃላቸው አለመግባባት እየተፈጠረ ቢሆንም እንዳልተለያዩ ነገረችኝ። እሱንም ሳናግረው አመነ። ግን ከኔ ጋር ሊጋባ ካሰበ በኋላ ከእሷ ጋር ያለውን ግንኙነት ሙሉ ለሙሉ እንዳቆመና እንደሚወደኝ እኔን ማግባት እንደሚፈልግ ነገረኝ። እያለቀሰም ይቅርታ ጠየቀኝ። እምቢ እንዳልል ከሌላ ሰው ጋር መልመድ የምችል አይመስለኝም።
እኔ በጣም ነው የማፈቅረው። በቃ እሱ ማጣት አልፈልግም። ሲቀጥል እኔ እርጉዝ ነኝ እና ግራ ገብቶኛል። እሱንም አናገርኩትኝ። እሱ በቃ ከእሷ ጋር ላይ ነገር አብቅቷል ነው እያለኝ ያለው። የልጅነት ጓደኛው ናት። እሷ ጋር ህጋዊ ጋብቻ የላቸውም። እኔ አሁን እያጨነቀኝ ምንድን ነው እሱ ከእሷ ጋር ህጋዊ ጋብቻ የለውም። ከተለያዩም 2 አመት ነው እና እሱ ደግሞ የሚለው አሁን ከአንቺ ጋር መጋባት ፈልጋለሁ፣ አንድ ላይ መኖር ፈልጋለሁ፣ እሷ በምታውቀው መልኩ ማለት ነው። በቃ ተጋብተን አንድ ላይ መኖር ፈልጋለሁ ነው እያለኝ ያለሁኝ። እኔ ነፍሰ ጡር ነኝ ያለሁት አሁን 3 ወሬ ነው። እሷ ደግሞ እያለችኝ ያለችው በአንድ ጎን እኔ የልጅነት ወዜን ጨርሼበታለሁ፣ በቃ ከዚህ በኋላ ምንም አይነት እንትን የለኝም፣ ምንም አይነት ወደዚህ ወደዛ የምልበት አቅም የለኝም። እባክሽ ተይልኝ፣ በቃ የልጆች አባት ነው ተይልኝ።
ወደፊት እንዲየዋሸኝ ለመቀጠሉ አጠራጥሮኛል። የቀድሞ ሚስቱ ነኝ ያለችው ሴትም ምንም ገቢ እንደሌላት ልጆቿን የምታሳድገውም እሱ በሚረዳት ገንዘብ በመሆኑ እየደወለች ተይልኝ ትለኛለች። ምን ላድርግ? እርስዎ ቢሆኑ ምን ያደርጋሉ? የዛሬዋ የባለ ታሪካችን ጉዳይ ይህንን ይመስላል። ሄሎ
ሄሎ፣ ጤና ይስጥልኝ መሰረት፣ እንደምን ሰነበትሽ? ለሱ እንደምን አረፈ?
ይመስገነው ይመስገነው። እንዴት አረፈዱ?
እግዚአብሔር ይመስገን።
እሺ፣ ሀሳቡን ይቀጥሉ።
እንግዲህ ምን መሰለሽ፣ እኔ ወንድ ነኝ፣ እሷ ሴት ናት።
እሺ፣
አገባታለሁ ስልሽ እንግዲህ ማፍቀር ዕዳ ነው፣ መፈቀር ግን እድል ነው። ማፍቀር ዕዳ ስለሆነ ለምሳሌ መጀመሪያ ከዛችኛው ጋራ ህጋዊ ጋብቻ የላቸውም።
እሺ፣
በህጋዊ ጋብቻ አለም ልጆች የተወለዱ። እኔ ደግሞ መጀመሪያ ፍቅረኛ እንዳለው ደበቀኝ፣ አልነገረኝም። ከጊዜ በኋላ ሳውቅ አሁን እሱም ልልቀቀው ብል አርግዛለች። ስላረገዘች ስለዚህ አሁን ምንም አማራጭ ስለሌላት ወደፊት ልጁ የአባትና የእናት ፍቅር አጥቶ እንዳያድግ ህፃኑ፣ ስለዚህ የሁለታችንም ፍቅር ማግኘት አለበት፣ መወለድ አለበት። ከዛ በኋላ ደግሞ የማያዛልቀኝ ከሆነ ከዛ በኋላ የራሴን ምርጫ እፈልጋለሁ። አሁን ግን ልጁ ተወልዶ የአባትና የእናት ፍቅር እንዳያጣ በእናትና በአባት መሀል ሆኖ ማደግ አለበት። ምክንያቱም ትልቅ ችግሮች እኮ መሰናክሎች ነው እኔ ከዚህ ሰውዬ ጋር ገጠመኝ። እሱም እንግዲህ ሶስተኛ አፍቃሪ አራተኛ አፍቃሪ ይኑረው እንግዲህ የራሱ ጉዳይ። እኔ ግን የፍቅር ነገር ነውና ፍቅር አስቸጋሪ ነው። ዝም በል ዞር በልልኝ ብለው ደግሞ አውርጄ የምጥለው ነገር አይደለም። እንደ ትልቅ እንደ ሸክም እንደ ተሸከሙ ሸክም አውርጄ የምጥለው ነገር አይደለም።
እሺ አንድ ጊዜ አቶ ወንድሙ አንዴ ላቋርጦት ሌላ አድማጭ ላስገባ መስመር ላይ። ሄሎ ማን ልበል?
ሄሎ፣ ፀሐይ አስናቀ እባላለሁ።
ከየት ነው የሚደውሉልን?
ከምዕራብ አርሲ ሲራሮ ነው። ወንድሙ ራሱ ያውቀኛል የምደውልበትን ቦታ።
እሺ ጥሩ። እስኪ ሀሳቡን ይንገሩንና ወደ አቶ ወንድሙ እንመለሳለን።
እኔ ያው ልጅቷ ግንኙነቷን ብታቋርጥ ነው የሚበጃት።
እሺ ምክንያት?
እና ምክንያቱ ልጁ ከመጀመሪያ ገና እሷን ሊያገኝ ሲል ልጅ ያለውን ነው የለኝም ትዳርም የለኝም ብሎ ዋሽቶ እሷን ያገባት።
አይ በመጀመሪያ ምንም የምታውቀው ነገር የለም፣ አለኝም የለኝም የለም ብቻ ተገናኙ።
አይደለም። ዋሽቷታል። ባይነግራትም ራሱ እኮ ዋሽቷታል፣ ደብቋታል።
አዎ የደበቃት ነገር አለ ልንል እንችላለን። ደብቋት ነበረ፣ ምንም ነገር የለም። በጣም
ታዲያ ይኸውልሽ አሁን ልጅ ያለውንና ትዳር ያለው ሰው እንደዚህ እሷን አታላ ደብቋት ካገባት ማለት ነው ከኋላ ራሱ ሌላ ትልቅ ነገር ቢኖርስ የማታውቀው ነገር።
ጥሩ አቶ ወንድሙ የእርስዎ ተቃራኒ ሀሳብ ላይ ያሉ ነው የሚመስለው። ስለዚህ እስኪ ተነጋገሩ እናንተ መስመር ላይ።
እሺ ሄሎ ወንድሙ እንዴት ነው?
ሄሎ እንደምን አለ ፀሐይ ጓደኛ።
አይ እግዚአብሔር ዛሬ አገናኘን እኮ በስልክ።
እንግዲህ 98.1 አገናኘን።
በፋና እግዚአብሔር ይስጣቸው። አዎ እንዴት ነው? እሺ ይኸውልህ ምን መሰለህ፣ ለምንድን ነው እንደዚህ ያልኩት እኔ ልጁ ያው ትዳር አለው፣ ሁለት ልጆች አሉት።
ትክክል።
እሱ ይሄንን ደብቆ ነው እሷን ያገባት።
አዎ
ግን ደግሞ ከዚህ የበለጠ ሌላ ትልቅ ጥፋት ራሱ ያጠፋው ነገር ወይም ደግሞ ትልቅ ሌላ የተደበቀ ነገር ቢኖር አታውቅም እኮ።
አዎ አፍቃሪም ሊኖረው ይችላል። እሺ
እና ልጅቷ የዋህ ናት። እኔ ስትናገር ሰምቻታለሁ። ይሄን ነገር እርግጠኛ ነኝ ብትተው ነው የሚያዋጣት።
እሺ ምን አለ መሰለህ ፀሐዬ፣ አንተ ትክክል ነህ። እንግዲህ ሰው ጨዋ አይደለም አይቀመስም። ስለዚህ ወደፊትም ምን ይዞባት እንደሚመጣ የምታውቀው ነገር የለም። ግን እዚህ ላይ ማሰብ ያለብን ነገር ምን አለ መሰለህ፣ መጀመሪያ እሱ ከዛችኛው ጋር ያለው ህጋዊ ትዳር አይደለም የያዘው፣ በዘላንነት የያዛት ነው። ከዛ በኋላ ልጅ ይወልዳሉ። አሁን እቺ ሳታቅ ይህ ነው ጉድ ሁሉ ሳታውቅ ጉድና ጭራ ከወደ ኋላ ነው አሉ። መጨረሻ ላይ በምታረግዝበት ሰዓት ይህ ወሬ ትሰማለች። አሁን አርግዛለች።
ትክክል ነው አንተ ያልከው። ልጅቱ አሁን ለምሳሌ ትዳር ያው ደርቦ ማግባት አይቻልም፣ ህግም አይፈቅድም።
አዎ
እቺ ልጅ ታሳዝናለች በጣም። ገና ከሌላ ጭቅጭቅ እኮ ነው የምትገባው። ያችኛው ተውይልኝ እያለች እየለመነቻት ነው።
ፍቅር ዕዳ እኮ ነው
አይደለም። ይኸውልህ አሁን እቺ ልጅ አለቅም ካለች ሌላ ግጭት መምጣቱ አይቀርም።
አሁን ምን መሰለህ ፍቅር ነው እኮ። ለምሳሌ በጣም እንግዲህ ፍቅር ውስጥ የገባ ሙሉ አካል ሙሉ ልብህን ሙሉ ሰውነት የሰጠው ፍቅር በአንዴ ይህን ነገር ስትሰማ ልቀቀው ብትል ነገ የስነ ልቦና ችግር አይደርስብህም አንተ ላይ?
አይደርስም። ለምን መሰለህ ፍቅር ላይ ይገባኛል። ፍቅር እኮ ቀላል ነው ብዬ ሳይሆን ሌላ ትዳር ባይኖረው ልጅ ባይኖረው ሚስት ባይኖረው አዎ ከሱ ጋር መኖር ትችላለች። ነገር ግን ያችኛዋ ተውልኝ እያለች እየተጨቃጨቀች በዛ ላይ ደግሞ እሱ የዋሸት ውሸት እያለ እኔ ችዬ አልኖርም።
አሁን ምን አለ መሰለህ በቃል ቃል አስገባዋለሁ። በህግ መንገድ አሁን ህጋዊ ነው ጋብቻችን፣ ህጋዊ ነው የምናደርገው። ህጋዊ ካደረግን በኋላ ቃል አስገባዋለሁ በእምነት አባቶች በህግም። ስለዚህ ህጋዊ ጋብቻ እንመሰርታለን። ወደፊት ሌላ እንዳይደርብ።
አይወል አሁን ቃል እኮ ለማስገባት ሰውዬው ልጅ ያለበት ቤት እሷ መግባት የለባትም። አቺ
ልጁ እኮ የሚወለደው ህፃንስ ወደዚህ የሚመጣው እምቦቃቅላ ያለ አባት ፍቅርና ያለ እናት ፍቅር እንዴት ያድጋል? እሷስ የሚገጥማት ነገር
ምን ይሄን ማሳደግ ትችላለች እሷ ከአባቱ ጋር ተጋግዛ።
እንዴት የአባት ፍቅር አጥቶ እንዴት ማሳደግ? ከአባት እና ከእናት ያላደገ ልጅ አባትና እናት ፍቅር ይኖረዋል ነገ?
ይሄን አባቱ ማየት ይችላል እኮ ምንም የሚከለክለው ነገር የለም በነገራችን ላይ።
ስለዚህ አቶ ፀሐይ አሁን ይቅርታም አያስፈልግም ነው አይደል? ይቅርታም አያስፈልግም፣ ምንም ነገር አያስፈልግም። ስለዚህ ተይልኝ ካለች መተው ነው አይደለ? ተይልኝ ካለች መተው ነው።
በቃ መተው አለባት። ምንም በቃ ይቅርታ የሚያስፈልግ ነገር የለም እዚህ ቦታ ላይ።
ስለዚህ በልዩነታችሁ እናሰናብት። ስለሰጣችሁን ሀሳብ እጅግ አድርገን እያመሰገንን አቶ ወንድሙና ፀሐይ አስናቀ
እሺ፣ አመሰግናለሁ።
እናመሰግናለን። እሺ እርስዎ ቢሆኑ ምን ያደርጋሉ? እንደቀጠለ ነው። በእርግጥ በጣም ከባድ ነው ለውሳኔ። ሌሎች አድማጮችን አየር ላይ እንቀበላለን። ሌሎች አድማጮች እስኪመጡ ድረስ ፌስቡክ ላይ ያገኘነውን መልእክት እንነግራችኋለን። ምናልባት ሁለቱንም አንድ ላይ ማኖር ቢቻል የሚል ሀሳብ የሰጡንም ሰዎች አሉ። እንግዲህ ሁላችንም እንደ አስተሳሰባችንና እንደምንችለው ነው እኛ ብንሆን እያለን ያለ ነው። አንዱ አለም የተባለ ሰው ግን ምን አለ? በጣም ነው የሚከብደው። እኔ ራሴ ብሆን ብዙ ጊዜ ማስብበት ነው የሚመስለኝ ነው እንዳለ። መጀመሪያ በጣም ትልቅ ስህተት ነው የተሰራው ነው። ምክንያቱም ይህን ነገር እያወቅሽ ምናልባት መጸነስ ባይኖርብሽ ጥሩ ነበር ነው። በእርግጥ በአንዳንድ ጊዜ በእቅድ የሚሆን ነገር ላይሆን ይችላል። መጸነስ ግን ባይኖር ጥሩ ነበር ነው። ይሄ ነገር ባይኖር ለመወሰን ይቀላል ብሎ ነው ያሰበው እሱ። ሌላ ሰው ደግሞ ያለው ምንድን ነው? ቀላል ይመስለኛል ነው፣ እኔ መወሰን እችላለሁ ይቅርብኝ ነው። ሀባብ የተባለ የፌስቡክ ተከታይ ደግሞ ያለው ይቅር በይው በቃ ዘመኑ ይቅርታ ነው። ስለዚህ ይቅር ተባብላችሁ አብራችሁ ብትኖሩ ነው የሚሻለው። ምክንያቱም ከዛ በኋላ ያለውን ነገር ቀስ ብላችሁ ትፈታላችሁ። ሁልጊዜ ችግር አለ ነው። ስለዚህ ሁልጊዜ ችግር እየፈታን ብንሄድ ነው የሚሻለው ነው ያሉት። ሌሎቹንም አለፍ አለፍ እያለን እናወራለን። የስልክ መስመራችን ላይ አድማጭ እንዳለ እየተነገረኝ ነው። ሄሎ ማን ልበል?
ሄሎ፣ አብርሃም እባላለሁ ከቴፒ።
አብርሃም ከቴፒ። ሌላ አድማጭ አለን?
ወንድማገኝ ከጅማ።
ወንድማገኝ ከጅማ። አብርሃምን ላስቀድም።
እኔ ያው በቃ ተወልኝ ስላለችው መተው አለባት።
እሺ ወንድማገኝ የተለየ ሀሳብ ነው ያሉት?
የተለየ ሀሳብ እኔም ብሆን እንደዛው ነው የምመክረው።
እሺ ስለዚህ እስኪ አብርሃምን እናስቀድም። እስኪ ምክንያቱን ይንገሩን። በቀላሉ መተው ይቻላል ወይ ነው? አሁን ብዙ መንገድ ተመቶ ፍቅር ኖሮ ልክ ወደ ትዳር ሊገባ ሲል እንዲህ አይነት መሰናክል ሲፈጠር በቀላሉ መተው ይቻላል?
አይ ይከብዳል። ግን መክበድ ያው በቃ እዛም የጀመረው ትዳር ነው፣ ልጆች አሉት።
በነገራችን ላይ እዛ ጋም ህጋዊ የሆነ ነገር የለም። ኑሮና ልጆች ነው ያሉት። በእርግጥ ልንለው እንችላለን እንደዛ አይደለ?
ይሄንን ማለት ነው። መጀመሪያ ሲገናኙ ይሄ ግንኙነታቸው ከመጥበቁ በፊት እኔ እንዲህ እንዲህ አግብቼ ነበረ፣ በህጋዊም ባይሆን በህጋዊም አግብቼ ነበረ እና እንደዚህ ነው፣ እኔ ግን አልፈልጋትም። ያኔ እውነቱን ቢነግራት ሊወዳት ይችላል እንበል። አሁን ራሷ በራሷ በኩል ከደረሰችት በኋላ እኔ እሷን አልፈልጋትም፣ አልወዳትም። አሁንም እኮ አቶ ወንድሙም ሌሎችም ያነሱት ሀሳብ ሰምቻለሁ። ያው እነሱ መተው የለባትም ነው በቃ ያሉት። እሱ ላይ ማለት ነው መተው የለባትም ማለት አንችልም፣ ዝም ብለን ማለት ነው። አሁንም ገና የሚወለደው እሷ እርጉዝ ናት፣ የምትወልደው ልጅም ያላባት ፍቅር ያድጋል ነው ያሉት። አሁን የተወለዱም እኮ እሱ ካገባ በኋላ ያላባት ፍቅር ነው የሚያድጉት። ስለዚህ እሷ
ያው የተሻለ መጥፎ እንመርጣለን አይደለ? አንዳንድ ጊዜ ልክ አጣብቂኝ ውስጥ ስንገባ የትኛው የተሻለ መጥፎ ነው ተብሎ ይታሰባል። ስለዚህ የትኛው ነው የሚሻለው? ወደሚሻለው ስንሄድ የትኛው ነው የሚሻለው? በቃ ወደ ቀድሞ ህይወቱ መመለስ ነው።
እኔ
እሱ ወደ ቀድሞ ህይወቱ እንዳይመለስ ደግሞ ፍቅር የለኝም ነው የሚለው አይደለ? ስለዚህ ይሄንን እንዴት ማድረግ ማቻቻል እንችላለን?
ዋሽቶ ይሆናል ዋሽቶ ይሆናል ማን ያውቃል? ይሄንን እንደዋሻት መጠራጠር አለባት።
ስለዚህ ማጣራት አለባት ነው። ጥሩ እሺ፣ ወንድም አገኝን ላስከትል እመለሳለሁ ወደ እርሶ።
አዎ በቃ
እሺ የኔም በቤት እኔ እንደኔ አሁን ፍቅር የለኝም ከሷ የሚል አይዋጠኝም።
እሺ።
ለምን እንደሆነ ታውቂያለሽ? የመጀመሪያ ጓደኛዋ ናት። ልጅ አግኝቶባታል፣ ፍሬ አፍርቶበታል። ምንም ቢሆን ይሄ አሁን ትርንጎ የሆነ ገላ እያየ ነው እየተሯሯጠ ያለው። ገና የትኛዋ ወጣት ስለሆነች ስላልወለደች ሌላም ነገር ደግሞ ይጀምራል ብዬ ነው እንደኔ ግምት የምገምተው። ስለዚህ እኔ ከአሁኑ ባጭሩ ገመድ ባጭሩ ቢሆን አሪፍ ነው። አንደኛ የልጅነት ወዟ እንዳታጣ፣ ነገም ሌላ ሰው ስለሚሯሯጥ ይሄ ሰው፣ ስለዚህ ህይወቷ ከሚበላሽ የራሷ የሆነ ሰው አንድ ሰው ከማታውቀው ሰው ዲቃላ ላይ ምን ችግር አለ? ስለዚህ ስለወደደችው ችግር የለውም። አንድ ልጅ አግኝታበታለች እንበል ሰደው ዳሩ በዚህ ባስቀጥል አሪፍ ነው።
ስለዚህ ልጇን ብቻዋን ማሳደግ ብትችል ነው።
እንደኔ ምንም እኔ እንደ ወንድምነት እንደ ራሴም አልወስነውም።
እሱ ወደ ቀድሞ ነገሩ ቢመለስ እሷ የራሷን ህይወት ብትቀጥል ልጇንም ብቻዋን ብታሳድግ ነው አይደለ?
ሆኗል እንደኔ ያው
ግን እዚህ ጋርም ያላባት የሚያድግ ልጅ ይኖራል ማለት ነው። ስለዚህ ማቻቻል ትንሽ ነው የሚከብደው አይደለ?
ምንም እንትን አለ መሰለኝ። ለምሳሌ ሰው ከራሱ ተሞክሮ መውሰድ ይችላል።
እሺ።
ማንም ሰው በእናቱ እጅ ሲያድግ ማንም ሰው የከፋው የለም። ብዙ ሚሊዮኖች ይኖራሉ ኢትዮጵያ ውስጥ ማለት ነው። ከእናትና አባት ፍቅር አይኖርም። እነዛኞች ልጆች የተጎዱ አይደል? እነዛ ሁለት ልጆች ለዚህኛው ልጅ ብቻ እንሰብ እንደ ሰብአዊነት። ስለዚህ ሰው አንዴ ሆኗል ሆኗል። ፍቅር የለኝም የሚለው ደግሞ ያቸው መጀመሪያ ጓደኛው ናት።
እችኛዋ ገና አዲስ ገላ ስላየ ነው አሁንም ወደ እሱኛውም እየሮጠ ያለው።
ጥሩ።
እኔ እንደኔ አይመስለኝም። በቃ ወጣም ወረደም ሆኗል ሆኗል። ፍቅሯን ፍቅር አድርጋ ሌላ ህይወት ብትጀምር ነው እንደኔ አሪፍ መስሎ የሚታይ።
ጥሩ ወንድማገኝ ከጅማ በጣም ነው የማመሰግነው። አብርሃም አጠቃላይ ሀሳብ ካሉት እርስዎ ላስተላልፍ።
እኔ አጠቃላይ ሀሳቤ በቃ ወደሱ መመለስ ከሱ መተው አለባት። በዛ ላይ ደግሞ የመጀመሪያው ፍቅረኛው እኔ ሁሉንም ወጪ ከሱ ነው ልጆቹንም በፊት ሳደገችበት ያለችው ማለት ነው። ስለዚህ እንደዚህ እየለመነችው እኔ ያለሱ ገቢም የለኝም እያለችው እሷ ራሱ ባታቆም ወደፊት እሷ አሁን ልጆቿን ልመና ላይ ቢወድቁ ህሊናዋ ይፈቅድላታል ያችኛው።
ስለዚህ ካለው ነገር አንጻር ለዛችኛው ብታዝን ነው አይደል? አቅም ስለሌላት ብታዝን።
አዎ ማዘንም አለባት። እሷ አሁን ገቢ ምንጭም ሊኖራት ይችላል። ይሄን አንደኛውን ልጁን ብቻዋን ለማሳደግ ይኖራታል። እሷ ግን እኔ ገቢ ምንጭ የለኝም እሱ ነው እንደዚህ የሚያደርግልኝ ተይልኝ እያለችው ይሄ ማቆም አለባት ነው። ለእሷም ለወደፊትም ይሄ ቢቆም ነው የሚሻለው።
ጥሩ
እኔ እንደሚል ከሆነ ማቆም አለባት ነው በቃ።
እርስዎ ቢሆኑ እንደዛ ነው የሚያደርጉት። እሺ አብርሃም ከቴፒ ስለሰጡን ሀሳብ በጣም ነው የምናመሰግነው።
አዎ እኔ ቢሆን እንደዛ ነው። እሺ አመሰግናለሁ።
Hello፣ ማን ልበል?
Hello፣ ሚኪ ማራኪ ከሆሳና።
እሺ ይቀጥሉ።
እኔ ቢሆን ማደርገው ማለት ያው እርሶ ቢሆኑ ምን ያደርጋሉ ነው ፕሮግራሙ።
አዎ
አንደኛ መቀጠል ነው ያለባት። ለምን ብትይ አንደኛ ጥፋተኛም ራሷ ናት። መጀመሪያም ጥፋት የሰራችው ራሷ ናት። አንደኛ ሳታገባ ነው ያረገዘችው።
አጠገቦ ሬዲዮ አለ?
ዘግቼዋለሁ፣ ግን ለምንድን ነው?
ለምን እንዳስተጋባ? እሺ
እሺ ባትሪ ድንጋዩን ላውጣሽ
እሺ እሺ ይሁን።
አሁንስ።
አሁን ጥሩ ነው፣ ይቀጥሉ።
እና ሳታገባ ነው ያረገዘችው። ሁለተኛ ደግሞ ሳታገባ ነው ወሲብም የጀመረችው። ያው በህጋዊ መንገድ አይደለም። ይሁን እንጂ ደግሞ እርስ በርስ ሳትጠናናም ነው ፍቅር የጀመረችው። በአሁን ዘመን ደግሞ መከላከያ መድኃኒቶች አሉ።
እስኪ
መከላከያ መውሰድ እየቻለች መጀመሪያ ለምን እዚህ ውስጥ የገባች ይህች ልጅ ማለት ጥፋት አላት። ይሄን ያ እንግዲህ በገጠሩ ዓለምም ይሁን በአሁኑ ሰዓት መከላከያ መድኃኒት ማያውቅ የለም፣ እየወሰደ ነው።
ሚኪ አንዴ ላቋርጦ ሌላ አድማጭ ላስገባና እንቀጥላለን።
አዎ እሺ
Hello፣ ሌላ አድማጫችን ማን ልበል?
ሄሎ፣ ፍስሐ
ፍስሐ ከየት ነው?
ከብስራተ ገብርኤል።
ከብስራተ ገብርኤል። የእርሱ ሀሳብ የሚኪ ተቃራኒ ነው።
አዎ ቢቀር ይሻላል ነው።
እሺ እሺ። ስለዚህ ሚኪን እናስጨርስና ወደ እርሶ እንመለሳለን። ሚኪ ይቀጥሉ።
እሺ። እኔ እንግዲህ ያልኩት እቺ ሴት መቀጠል ነው ያለባት ያልኩት አንደኛ ፍቅር ነው ጉዳዩ። ፍቅር ውስጥ ገብታለች። ፍቅር ደግሞ ከባድ ነገር ነው። ስለዚህ እቺ ልጅ ብትቀጥል ነው ያለች። ምክንያቱም አንደኛ አቅም ካለው ደግሞ ቢያስተዳድር ይችላል ሁለቱንም፣ ምን ችግር አለው?
እርሶ ቢሆኑ እንደዛ ነው የሚያደርጉት።
አቅም ካለኝ እኔ አስተዳድራለሁ፣ አቅም ከሌለኝም ቢሆን አቅም መፍጠር ነው፣ ምንም ችግር የለውም። ማግባት ነው ሁለቱንም፣ መጎዳት የለባትም።
ጥሩ፣ ይጠብቁኝ መስመር ላይ ይጠብቁኝ መስመር ላይ የፍስሐን ሀሳብ ሰምተን እናንተ ታወራላችሁ። ፍስሐ ይቀጥሉ።
እሺ እሺ።
ፍስሐ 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 ከመስመር የወጡ ይመስለኛል። ሚኪ መስመር ላይ ያለው የሁለቱም የተቋረጠ ይመስለኛል። ጥሩ፣ ሌሎች አድማጮችን እንጠብቃለን። እስከዛ ፌስቡክ ላይ ያሉትን መልእክቶች እናወራቸዋለን። ሙኒራ የሚያፈቅር አይዋሽም፣ ትዳር ላይ ውሸት አይሰራም። በተደጋጋሚ ስለዋሸ አይሆንሽም፣ ጊዜያዊ ጨዋታ ይመስላል። ለመጀመሪያ ያልሆነ ላንቺም አይሆንም። የማያጠግብ እንጀራ ደግሞ ከምጣዱ ያስታውቃል ነው። ስለዚህ መወሰን አለብሽ ነው። ሌላው ሳሙኤል በመጀመሪያ ጓደኛ ላይ የፈጸመውን ተግባር ድጋሚ እንደማያደርገው ምን ዋስትና ሊኖር ይችላል ነው። ስለዚህ ፈጣሪ እርዳሽ፣ ለሌላ ኑሮች ደግሞ ብትጨነቂ ይሻልሻል ነው ያለው። ተስፋዬ ብትተይ ይሻልሻል፣ ምክንያቱም ለመጀመሪያ ሚስቱ ታማኝ ያልሆነ ነገ ላንቺም አይሆንሽም ነው። ሌላ ሽታዬ ኧረ ይቅርብሽ፣ ሶስተኛ ለመኖሩንስ ማረጋገጫ አለሽ ወይ ብላለች። ሌሎች ደግሞ አሳዬ በእኔ እይታ ምናልባት ከመጸነስሽ በፊት ቢሆን ያለምንም ቅድመ ሁኔታ መለያየትን እመርጥ ነበር እኔ ብሆን ነው። ምክንያቱም የሚወለደው ልጅ በእንጀራ እናት በእንጀራ አባት ማደግ ስለሌለበት ነው። ይልቁንም ከበፊቱ ሚስቱ ያለው ጉዳይ ቶሎ እንዲቋረጥ አድርጊው፣ መልካሙን ሁሉ እመኝልሻለሁ ነው። ዞሮ ዞሮ የብዙ አድማጮቻችን ሀሳብ የሚሆነው ምናልባት ድጋሚ ሌላ እድል ካለ ሁሉም ሰዎች ቁጭ ብለው ተነጋግረው መነጋገር የሚችሉ ከሆነ ሌላ እድል ይሰጠው ነው። ካልሆነ ግን እኔ ብሆን ስለሆነ አንዳንዶቹ እኔ ብሆን አልተውም ነው። ምክንያቱም የሚወደኝ ከሆነ አምነዋለሁ፣ አብሬው ልኖር እችላለሁ ነው። ሌሎች ግን በጭራሽ ላምነው አልችልም ከዚህ በኋላ፣ ምክንያቱም ሁለት ጊዜ ነው የዋሸኝ። መጀመሪያ ጊዜ ዋሸኝ፣ ምንም አይነት ግንኙነት እንዳልነበረው ነው። ሁለተኛ ላይ ደግሞ ልጅም እንደነበረው አላውቅም ነበረ። ሁለት ጊዜ ዋሽቶኛል። ስለዚህ ከዚህ በኋላ ደግሞ ለሶስተኛ እድል ልሰጠው አልችልም የሚሉ ሌሎችም አድማጮች አሉ። ሌሎችም ደግሞ የፌስቡክ ተከታዮቻችንም አሉ ማለት ነው። ስለዚህ ስልክ መስመሮቻችን ላይ የሚገቡትንም አድማጮቻችንን እያወራን እንቀጥላለን ማለት ነው። በነገራችን ላይ ፌስቡክ ላይ የተቀበልናቸው በጣም ብዙ መልእክቶች ናቸው። የቻልነውን ያህል ለማስተናገድ እንሞክራለን። ስልክ መስመር ላይ አድማጭ አለ። ሄሎ።
ሄሎ።
ማን ልበል?
ጤና ይስጥልን። የውብ እባላለሁ።
ይመስገነው። የውብ።
አዎ፣ ከጋምቤላ ክልል።
ከጋምቤላ። እሺ፣ ሀሳቡን ይቀጥሉ።
እኔ የምለው ትለያይ ነው የምለው።
እሺ፣ ምክንያት?
ምክንያቱም ፍቅር አይዋሽም። ፍቅር እውነት ነው። ሁለተኛ ነገር ደግሞ እዛ ጋር ብዙ sacrifice ከፍላ የመጣች ሚስት አለች፣ የሁለት ልጆች እናቱ። ስለዚህ ለእሷ ለመጀመሪያ ጓደኛዋ ለመጀመሪያ ሚስቱ ያልሆነ ለእኔ ይሆነኛል ብሎ ማሰብ በጣም ከባድ ነገር ነውና ነገ በእሷ ላይ እንደማይሄድና እንደማይዋሻት እሷ በምን እርግጠኛ ሆና ነው ከእሱ ጋር ወደ ትዳር ለመግባት የምትወስነው?
በእርግጥ ከባድ ነገር ሊሆን ይችላል። ነገር ግን እንዲሁ በቀላሉ መተው ይቻላል?
አዎ፣ ማለት በሰዓቱ ልትጎዳ ትችላለች፣ ግን ጠንካራ መሆን መቻል አለባት። ለልጇ አርአያ የምትሆን እናት መሆን መቻል አለባት። ምክንያቱም ከዚህ በኋላ የሚመጣው ነገር ከዛ ከአሁን ካለው የከፋ ነው የሚሆንባት። ታውቂያለሽ? እሱ ሶስተኛ ሚስት እንደሌለውስ በምን ታውቃለች? የሁለት ልጆች እናቱ ትቷት ሲመጣ እችኛዋንስ ነገ ስትወልድ ራሷን ስትጥል ልጄ ልጄ ስትል እሷን ትቷት እንደማይሄድ በምን እርግጠኛ ነች እሷ?
ጥሩ። የውብ አንድ ጊዜ መስመር ላይ ይጠብቁ። ሌላ አድማጭ አለ መስመር ላይ።
እሺ።
ሄሎ።
አቤት።
ማን ልበል?
ጥንቅሹ ከበረሀት።
ንጉሱ?
ጥንቅሹ። ጥንቅሹ ከበረሀት።
ጥንቅሹ ነው?
አዎ።
እሺ፣ ከየት ነው?
ከበረሀት።
ከበረሀት የት አካባቢ ነው?
በረሀት በቃ ወደ ሰሜን ሸዋ አካባቢ።
እሺ፣ ሰሜን ሸዋ። ጥሩ። እስኪ ሀሳቡን ይቀጥሉ።
ሀሳቤ እሱ ፍቅር game አይደለም መቼም። እሱ 300 ዲግሪ 360 ዲግሪ ሊዞር ይችላል። አሁንም ደግሞ እሷንም እንደዛችኛዋ ሊጥላት ስለሚችል እሷ አሁንም ማቋረጥ አለባት።
ምናልባት ከየውብ ጋር ተቀራራቢ ሀሳብ ያላችሁ ይመስለኛል። እስኪ እርስዎ ሀሳቡን ይቀጥሉና የሚጋሩት ሀሳብ ካለ አብራችሁ እንድታወሩ ይደረጋል። እስኪ ይቀጥሉ። በቀላሉ መተው ይቻላል ወይ? ልጅ አለ እዚህ ጋር አይደለ? የሚፈጠር ልጅ አለ። እሱ ደግሞ ይቅርታ ጠይቋል። እዛ ጋር ምንም አይነት ፍቅር ህይወት እንደሌለው እየተናገረ ነው። ስለዚህ ያለ ፍቅር መኖር ይቻላል ወይ? በቀላሉስ መተው ይቻላል ወይ ወደሚለው ሀሳብ እንምጣ።
እሷ ፍቅር ሊኖራት ይችላል። እሱ ግን ፍቅር ላይኖረው ይችላል። ከመጀመሪያዋ ፍቅር ቢኖረው ልጅ እያለው እንዴት ሊለይ ይችላል?
ስለዚህ ፍቅር ያለው ሰው ነው መተው የሚችለው፣ የሌለው ሰው ነው መተው የሚችለው? እሷ ካላት እንዴት አድርጋ ልትተው ትችላለች?
አዎ፣ እሷም አሁን ይሄን የእሷን አማራጭ የሴትየዋን አማራጭ ይዛ መሄድ አለባት። ለምሳሌ ያለኛው መጀመሪያ ያን ነገር ነግሯት ቢሆን ይሄን ነገር እሷ ማቋረጥ አትችልም ነበር። ለምን አውቃ ነው የምትገባበት። ስለዚህ ፍቅር ነው፣ አውቃ ትገባበታለች። እንደዛ ግን ያን ነገር ሳታውቅ እዛ ውስጥ እንዴት ደግሞ ይሄኛው ላይ ደግሞ ድጋሜ ሌላ ማድረግ አትችልም ማለት ነው። እና የኔ ሀሳብ ይሄ ነው እንግዲህ።
ስለዚህ እርስዎ ቢሆኑ የሚወስኑት መተው ነው በቃ ያለምንም ቅድመ ሁኔታ። ጥሩ ጥንቅሽ ከሰሜን ሸዋ እናመሰግናለን ስለ ሀሳቡ። የውብ እስኪ ቀጥሉ። የውብ መስመር ላይ ያሉ? እሺ ጥሩ እንቀጥላለን። ሀሳቡን በቀላሉ መተው ይቻላል የሚል ትልቅ ጥያቄ ነው እየተነሳ ያለው። ምክንያቱም በጣም ግራ የሚያጋባው ነገር በተደጋጋሚ ነው ይቅርታ የሚጠይቃት፣ እሷም ደግሞ ፍቅር አላት። ስለዚህ ከመጀመሪያው ጋር እውነተኛ ነገር ከሌለው ከኔ ጋር እውነተኛ ነገር ካለው አብረን መሆን እንችላለን የሚል ነገር ታስብና ደግሞ የበፊተኛዋ ልመና የልጆቹ ሁኔታ ሲያሳስባት ደግሞ ልተወው እንዴ የሚል ደግሞ ሌላ የሚያደናግር ነገር ውስጡ አለ። ስለዚህ ምን ባደርግ ይሻለኛል የሚል ሀሳብ ነው ያላት ማለት ነው። ወደ ፌስቡካችን ስንመለስ አገባሻለሁ ያለሽ ሁሉ አያገባሽም ብላለች ሚታ። ስለዚህ እኔ ልምከርሽ፣ እኔ ብሆንም አደርገው በጭራሽ አላደርገውም፣ የተከፈለውን ሁሉ ነገር ከፍዬ ለብቻዬ መሆን ነው የምፈልገው ብላለች ጽጌ። ምን ጥያቄ አለው? ለእሷ ብትተይላት ይሻልሻል ነው። ምክንያቱም አንቺ አንድ ልጅ ማሳደግ አያቅትሽም፣ ሁለት ልጅ ከማሳደግ ይቀላልና ብላለች። የስልክ መስመራችን ላይ አድማጭ አለ። ሄሎ።
ሄሎ።
ማን ልበል?
ሄሎ።
ሄሎ ማን ልበል?
ሄሎ።
ማን ልበል? እየሰማን ነው።
ጆኒ። ጆኒ ከሸዋ ቤንች።
ጆኒ ነው ያልከው?
ከሼ ቤንች ነው የምደውለው።
ከሼ ቤንች ነው የምደውለው።
Okay፣ አዎ፣
ስሞ ይቆይ ይቀጥሉ ሀሳቡ።
ይከብዳል።
እሺ፣
እና ለመወሰን ይከብዳል። ብትሆን ይቻላል።
ስለዚህ እርስዎ ቢሆኑ ምንድን ነው የሚያደርጉት?
በቃ ብትሆን ነው ይከብዳል።
ብትተው መተው ጥሩ። ስልኮቻችን እንግዲህ እየተቆራረጡ ነው። የኔትወርክ ጉዳይ ሊሆን ይችላል። ይቅርታ እንጠይቃለን። ሌላ አድማጭ ሲመጣ እናስተናግዳለን። እስከዛ እጃችን ላይ ያለውን ነገር እንንገራችሁ፣ እናገራችሁ። ገብቷል። እሺ፣ ሄሎ።
ሄሎ መሲ፣ እንዴት ነሽ?
ይመስገነው።
አበበ አያሌው እባላለሁ። እንዴት ነሽ?
እሺ፣ ይመስገነው።
ምን ነው ጠፋሽ መሲ? ምን ነው በሰላም ነው?
እረፍት ላይ ነበርኩኝ።
አዎ ገምቻለሁ።
እሺ፣ አመሰግናለሁ።
አለ።
እሺ፣
እኔ እቀጥላለሁ ነው የምለው።
እሺ፣
ምክንያቱም አሁን ባለው ሁኔታ መለያየቱ ከባድ ነው። ምክንያቱም ያው አርግዣለሁኝ፣ እያወቅኩት ነው ያረገዝኩት። መጀመሪያ የተበላሸ ነገር ነው። እርግጥ የሰራው ስራ ጥሩ ባይሆንም እኔ አሁን ባለው ሁኔታ እቀጥላለሁኝ ከባለቤቴ ጋር ማለት አሁን ሊያገባኝ ከሚፈልገው ሰው ጋር ማለት ነው።
በእርግጥ ሁለቱም ጋር ያለ ነገር አንድ አይነት ነገር ምንድነው? ሁለቱም ጋር ህጋዊ የሆነ ነገር የለም። ግን ከዚህኛዋ ጋር ህጋዊ የሆነ ነገር ለመፍጠር በዝግጅት ላይ ናቸው። ስለዚህ የመጀመሪያው ጋር ህጋዊ ነገር ባይኖርም አብሮ መኖርና ልክ ሲወጣ ደግሞ field ነኝ ማለት ነገር አለ።
ትክክል።
ስለዚህ የተሻለ ኑሮ አለ እዛ ጋር የሚመስለው።
ከዚህኛው ጋር የተሻለ ነገር ነገር ስለሚኖረው ማለት
የተሻለ ነገር አለ። ስለዚህ አዎ ልጆች አሉ። እንዴት ነው የምናደርገው? እንዴት ነው የምናቻችለው? ይቅርታ ግን አበበ አድማጭ ላስገባና እንቀጥላለን። እሺ። ሄሎ።
ሄሎ።
ማን ልበል?
ግርማቸው ከጎንደር።
ግርማቸው ከጎንደር። እሺ፣ አበበን አስቀድሜ እርሶ ይቀጥላሉ። ግርማቸው ከጎንደር ይጠብቁኝ መስመር ላይ።
አዎ እንግዲህ ቅድም እንዳልሽው ህጋዊ ነገሮቹ እዚህ ጋር የተስተካከሉ ናቸው። የቀደሙ ነገሮች እንግዲህ የተበላሹ የጠፉ ነገሮች ናቸው። እኔ ደግሞ እዚህ ጋር ልጅ ይዣለሁ። ያው ልጅ እንግዲህ ካረገዝኩ ደግሞ ግዴታ ለልጄ ስል ይሄን ነገር ማድረግ አለብኝ ብዬ ስለማስብ ነው። እስኪ አቶ ግርማቸውንም እንስማቸው ነው።
እሺ፣ አቶ ግርማቸው ይቀጥሉ።
እኔ መቀጠል የለባትም የሚል ሀሳብ ነው ያለኝ። ምክንያቱም ሰውየውን ስናየው በሶስት መሰረታዊ ነገሮች መጥፎ ነው ማለት ይቻላል። አንደኛ የመጀመሪያ ሚስቱን እዛ ጋር የወለዳቸው ልጆችን ምንም አይነት ገቢ የላትም። እነዛ ልጆች በምን ያድጋሉ ብሎ አስቦ ሁለተኛ ለመሄድ እንደሞከረ ሲታሰብ ይሄ ሰውኛ አይደለም።
እስኪ አበበ መልስ ይሰጣሉ። እርስ በርሳችሁ ማውራት ትችላላችሁ።
እየሰማሁት ነው።
በሁለተኛ ደረጃ ምንም እንኳን እዛ ጋር በተፈጠረው ነገር ሌላ ቢያስፈልገውም ልጅቷን ሸውዶ የገባበት መንገድ ይሄ ሌላ ጉዳይ ነው። ደግሞ ሁለተኛው ማለት ነው። በቃ ልጅ ነች፣ ሴት ነች፣ ቀርቧታል። ሲቀርባት ፍቅር ነው የሰጠችው። ፍቅር መጥፎ አይደለም፣ ጥሩ ነገር ነው እዛች ጋር ያለው ማለት ነው ከሁለተኛው። ስለዚህ እችን የወደደችውን የምትወደውን ሰው በእንደዛ አይነት መልኩ ሸውዶ መግባቱ በራሱ ይሄ ሁለተኛ ስህተት ነው። ሲቀጥል ደግሞ እዚችም ጋር ሆኖ ሁለተኛው አፍቃሪ ጋር ሆኖ እዛ ያችኛዋን አልተውም፣ እየተደበቀ አልተወኝም ነው ያለች እያለች ያለች አይደል? ስለዚህ ይሄ ሶስተኛ ስህተቱ ነው። ይሄ ሰውዬ ነገ እዚችኛዋም ጋር ተመሳሳይ ነገር ላይሰራ ምንም አይነት ዋስትና ስለሌለ ልጅቷ አሁን የተፈጠረባት ነገር መጥፎ ነው፣ ግን ከተፈጠረው መጥፎ ከእጅግ በጣም መጥፎውን ደግሞ መጥፎውን መምረጥ ስለሚጠበቅባት እሱን ትታ የተፈጠረውን ነገር ያው መጥፎ ነው፣ ልጅ ይዛለች፣ አርግዛለች፣ ይሄን ነገር ይሄኛው መጥፎ መርጣ መቀጠል ነው ያለባት። ይሄኛው ሰውዬ ነገ ነገ በኋላም ሌላ እንትን ሊላት ስለሚችል ማለት ነው።
እሺ ጥሩ። አቶ ግርማቸው እንግዲህ እኔ አዳምጮታለሁ፣ እርስዎም እንግዲህ አድምጡኝ። እንግዲህ እንዳሉት ያሉት ነገር የተወሰነ መልኩ እንግዲህ ታሪኩን ደጋግመን ለአድማጮች ከማቅረብ አንጻር ምናልባት ለማስታወስም የተጠቀምነው ነገር ነውና እኔ ባለፈው የጠፋ ጥፋት አይደለም እኔ አሁን የሚያስጨንቀኝ አሁን ያለው ሁኔታ እንዴት ነው ነው። አሁን ያለው ሁኔታ እቺ ከዚህ ሴት ጋራ ግንኙነት እያደረገ ነው። እንደውም አልፎ ተርፎ ልጅ ተረግዟል። ይሄ ልጅ መወለድ አለበት ወደደም ጠላም። ያው መቼም የእግዚአብሔር ፍጡር ነው፣ አይወለድም አይባልም። ይሄንን ማወቅ አለብን። ከዛ ሴት ጋር የተፈጠረው ነገር ትናንትና የተፈጠረው ነገር የፈጠረው ችግሩ እሱ ነው እንጂ የፈጠረው እቺ ሴት አይደለችም የፈጠረችው። እቺ ሴት ሳታውቅ ነው እዚህ ጉዳይ ውስጥ የገባችው። ግን እያወቀች ከዛ ሴት ጋር ግንኙነት እንዳለው እያወቀች ደግሞ አረገዘች። ይሄን ማድረግ አልነበረባትም እያሉ ነበር ቅድም አድማጮች። እንግዲህ ከሆነ በኋላ ለምንድን ነው ብለን እዚህ ጋር ብንናገር ዋጋ የለውም። ግን አሁን ላለው ሁኔታ መቀጠል ነው ያለባት። ምክንያቱም እቺ ልጅ አርግዛለች። ልጇ ምን ታደርገዋለች? አጥለውም የእሱ ልጅ ነው። እንደገና ደግሞ ከዚህ ጋር ደግሞ ህጋዊ ነገር ለማድረግ ወስኗል ያ ሰው።
ይሄ ህጋዊ ነገር ልጅ ይጠቅማታል። ግን የዛችን ሴት ልጆቿን አላሳድግም ይላል ተብሎ አይጠበቅም። የካደም አይመስለኝም። እዚህ ታሪክ ላይም ስላልተጠቀሰ በሱ ጉዳይ ላይ ባናወራ መልካም ነው። ግን የባለፈውን ስህተት አሁን በስህተት ላይ ስህተቶችን መጥቀስ ሳይሆን ለዚህ ሴት ምን ይደረግ ነው ዋናው ትልቁ ነገር። ስለዚህ እሷ እዚህ መጨነቅ የለባትም። ልጇን ማሳደግ አለባት። ህጋዊ ነገር ያስተካክላትና ያግባ ታግባው። በቃ ይሄ ነው በቃ የሚያስፈልገው።
ስለዚህ የመጀመሪያዋ እንዳለች ትሁን ነው አይደለ?
አዎ።
ስለዚህ ልመናዋስ የለመነች ነው። ተይልኝ ተይልኝ እየለመነች ነው።
ለዚህ ነገር ማረጋገጫ የሚሰጠው እሱ ነው። አሁን እኮ መሲ ልክ ነሽ። እሷ ለምናታለች፣ ግን ትክክለኛ ነገር ያለው እሱ ጋር ነው። አሁን እሱ ይፈልጋታል አይፈልጋትም የሚለውን ነገር እኔ አላውቅም።
ጥሩ፣ እሱ አንድ ነጥብ ነው። ጥሩ። ስለዚህ እስኪ ግርማቸው ይመልሱ።
Okay፣ አሁን ይሄ ሰውዬ ያለበት ሁኔታ በትክክል ያችንም እኮ ሙሉ በሙሉ ትቶ አልመጣም። አሁን እኔ ይሄ ሰውዬ ያችኛዋን እዛችኛዋ ጋር ያለው ሁኔታ አስቆርጦት ወደዚችኛዋ መጥቷል ለማለት የሚያስችል ሁኔታ ላይ አይደለም ያለው። ምክንያቱም የተመለሰ እዛችኛዋ ጋር ግንኙነት እያደረገ ነው። ሲቀጥል ደግሞ ይችኛዋ አርግዛለች። አዎ፣ ነገ ስትወልድ ልጁ እንዲያድግ ነው አሁን የመከራከሪያ ነጥብ አድርጋ ያለው። ልጁ የአባትና የእናት ፍቅር አግኝቶ እንዲያድግ እንደነዛኞች ደግሞ እንዳይጎዳ ነው።
እሱም ብቻ አይደለም፣ ቆይ እነግርሃለሁ፣ እንጨርስ።
አንዱ ይሄ ነው፣ አንዱ ይሄ ነው አሁን መለኪያ ማለት ነው። ነገ ይሄ ሰውዬ በዚህ አመሉ ይሄኛው ሲወለድ ደግሞ ሌላኛው ያልወለደች ሊሄድ እንደሚችል ምን ዋስትና አለው ነው?
ይሄንን ሁላችንም የምናውቀው ነገር አይደለም። በነገራችን ላይ አንተም ብትሆን በትዳር ላይ ምን እንደምታደርግ እግዚአብሔር ይወቅ እንጂ ይሄን ነገር እንደው ገምቶ ሰው ገና ለገና ይሄዳል አይሄድም ተብሎ ደግሞ ትዳር ላይ እንደዚህ ብሎ ፈሮ ማለትም እኔ ለኔ ከባድ ነው። እንደኔ
እኔ ብሆን ነው የምልህ፣ እኔ ብሆን ወላ ሁለት አይደለም አራትም ልውለድ እዛ ቤት ህይወቴን የማላስቀጥልበት ሁኔታ ከተፈጠረ መውለዴን እርግጠኛ አርዬ ያን ወዳ እዛ ጋር ያለውን ሁኔታዬን ያለቀለት መሆኑን አምና የምትገባ ሴት ነው የምፈልገው እንጂ እንደዚህ እየሸወጥኩ ነገም እኮ ሌላ ለመሸወጥ ምክንያቱም ልምዴ ነገም እቀጥላለሁ ማለት እኮ ነው።
እቺ ሴትስ እቺስ ያረገዘችዋ እቺስ ያረገዘችዋ ልትወልድ የተቀረበችዋን ሴት ምን ታደርጋታለህ?
በቃ እሷ ሁለት መጥፎ ነገር ከፊቷ ተደቅኗል። ገብቶሃል? አንደኛው ይሄ በተወቅም አትወቅም አውቃ ማድረግ ያረገዘችው ልጅ አለ አሁን የምንለው። ሁለተኛው ደግሞ የሰውየው አመል በራሱ ነገር ከዚህ የበለጠ ችግር ሊያደርስባት ይችላል። ስለዚህ የትኛው ይሻለኛል የሚለውን ነገር አለበት። ከዚህ አንጻር እኛ የተሻለ ነው የምንላት በቃ ከሰው ጋር ያላትን ግንኙነት ብታቋርጥ የሚል አቋም አለኝ።
አቋርጣ ምን ታደርግ? አሁን እኮ እቺ ሴት አርግዛለች። እሱን ነገር ባንደጋግመው መልካም ነው። ለምን አረገዘች ብለን እኛ አሁን እሷን መኮንንም
አንድ ይሆናል። ወደፊት ግን ምን ይሁን ነው አይደል?
አዎ ምን ይደረግ ነው አሁን ላለችበት ሁኔታ ካረገዘች በኋላ እሷ ተወቹ እንበልሽ ትቶ እንደ አንተ ሀሳብ ትቶ ከተወች በኋላ ምን ትሁን? እሺ እቺ ሴት ያረገዘችው ከማን? ከእሷ አይደለም ያረገዘችው? ምን ታደርግሽ? እስኪ አሁን አንተ ምን ትላለህ? እኔ ግን ከእሱ ጋር ቀጥላለሁ። ምክንያቱም ልጄንም መጣል አልፈልግም፣ አላባት ማሳደግ አልፈልግም። ብዙ ነገሮች አሉ በልጅ ጉዳይ የሚመጡ ነገሮች። ይህንን ነው የምልህ። ምክንያቱም ይህንን ነገር ካደረኩን ደግሞ የበለጠ ስህተት ነው። እንደገና በስህተት ላይ ስህተት ነው። ትላንትና የነበረውን ስህተት ተቀብዬው ከእሱ ጋር እየኖርኩኝ እያወቅኩኝ አሁን ደግሞ እሱን ከተውኩት ስህተትን በስህተት ላይ መደራረብ ነው ብዬ ነው የማስበው።
ልጅቷ ምን ታድርግ የሚለው ጋር እኔ እሷን በተመለከተ አሁን የልጅቷ ከዛችኛዋ ጋር ሲነጻጸር የገቢ ምንጯ ወይ ቤተሰቧ ምኗ ምኗ እሱ ለዚህ እንትን እንደ ግብዓት የቀረበ ነገር የለም። ብቻ ምን ላድርግ ነው ቤተሰብ ጋር ካለች ወይ ደግሞ ካለ እነዚህ ነገሮች ግምት ውስጥ ገብተው ማድረግ ያለባት ያረገዘችውን ልጅ ወልዳ ማሳደግ የሚያስችል አቅም ካላት ይሄ ማድረግ ነው እንደኔ ማለት ነው።
አይደለም ይሄ ሰው እኮ ህጋዊ ሊያደርግ ነው፣ ከእሷ ጋር ጋብቻውን ህጋዊ ሊያደርግ ነው። ይሄንን ህጋዊ ጋብቻ ትግፋ ወይ ነው አሁን ጥያቄው። ለምን ለልጇ ሲባል ይሄን ህጋዊ ጋብቻ ማድረግ አለባት እቺ ሴት። ማናቸውን ብንሆን እንደ ሰው ስናስበው ይሄ ነው መሆን ያለበት።
ጥሩ አበበ፣ I think የግርማቸው ስልክ የተቆራረጠ ይመስለኛል። ካሉበት ነገር አንጻር እርሶም ያሉት ነገር ግን በጣም ጥሩ ነው፣ መታሰብ ያለበት ነገር ይመስለኛል። ምክንያቱም እኔም ስቱዲዮ ከመግባቴ በፊት እያወራን ነበር ከሰዎች ጋርና ያለ ፍቅር መኖር ትንሽ ይከብዳል አይደለ? የሌሎች ሀሳብ ደግሞ እንደዛ ነው። ያለ ፍቅር መኖር ስለሚከብድ ከዚህ ጋር ፍቅር ካለ መቀጠል የሚል ሀሳብ ያላቸውም ሰዎች አሉ።
ትክክል።
ለማንኛውም በጣም ነው የምናመሰግነው አበበ አረጋይ።
መልካም ቀን፣ እግዚአብሔር ይስጥልኝ።
አሜን። ግርማቸው ከጎንደር ስልካቸው ቢቋረጥም እናመሰግናለን ስለሰጡን ሀሳብ። Hello
Hello።
አቤት፣ ማን ልበል?
ስሜ ቢቆይ ይሻላል።
እሺ፣ ሀሳቡን ይቀጥሉ።
ሀሳቤ መቀጠል የለባትም ነው።
እሺ፣ ማቆም አለባት። እንግዲህ ያው ከዚህ በፊት የነበሩትንም አድማጮች ሰምተዋቸዋል አይደለ? ማቆም እንዲህ በቀላሉ ይቻላል ወይ እስኪ ወደሚለው እንሂድ።
እሺ፣ ለምንድን ነው መተው ያለባት ያልኩ እኔ አንደኛ ከቀደማት ሚስቱ ሁለት ወልዷል አይደል?
በነገራችን ላይ ሚስት ሳይሆን እዛ ጋም ህጋዊ ነገር የለውም። ነገር ግን ያው ኑሮ አለ።
አይደለም፣ ጋብቻ መኖር አለመኖር አይደለም እዚህ ጋር የሚያጠያይቀው ነገር ምንድነው? ሲጀምር ህጋዊ ለመሆን የግዴታ በጋብቻ ወይም በእምነት ደረጃ ወይም በባህላዊ ወይም በእንትን መጋባት የለበትም። ከወለደ ወልዷል አይደል? ስለዚህ እንዲያውም እሷ ነች የተደረበችው፣ ተደርባለች ነው።
አዎ፣ እሷ ግን መደረቧን አሁን ያወቀችው፣ ስታውቅም ጸንሳለች።
አሁን ማወቅ አለማወቅ አይደለም የሚያነጋግረን። ስለዚህ የቀደመ ነው እንትን የሚለው እንጂ አሁን ወደ ህጋዊ የምንወስደው ይሄንን ጉዳይ ማለት ነው ለቀደመው ነው የሚለው። ስለዚህ ሁለት ልጅ እያለው ወይም ሁለት ልጅ እያላት መደረቧ እሷ ቀረበችው እንጂ ምንም የሚያውቀው ሰው የለም አይደል? ማን ያውቃል?
ስለዚህ እርሶ ቢሆኑ የሚወስኑት
ስለዚህ ተደረበ ሊሆን ይችላል። ይሄ ነገር እሷ ስላለች አይደለም እኛ የምንቀበለው። ስለዚህ መተው አለባት ለቀደመችዋ ጓደኛውም ትሁን ሚስቱም ትሁን ማለት ነው።
ስለዚህ የወደፊቱ ነገር እንዴት ነው የሚያስተካክሉት? እርሶ ቢሆኑ ይተዋሉ ለቀድሞዋ? ከዛ እርሶ እንዴት ነው የሚኖሩት?
ከእሱ ጋር መነጋገር አይጠበቅባትም ከፍቺዋ ማለት ነው። ስለዚህ አርግዛለች አይደል? አርግዛለች። ስለዚህ ወለድ የተወለደው ደግሞ ያው ያድጋል አይደል? ስለዚህ ምንድነው መሆን ያለበት? መተው አለባት። ልጁን ደግሞ ያው ከእሱ ጋር በመነጋገር ማለት ነው ከሰውየው ጋር።
ጥሩ፣ እናመሰግናለን ስለሰጡን ሀሳብ። ሌላ አድማጭ መስመር ላይ ካለን እንቀበላለን። Hello፣ ተቆርጧል። ሌላ አድማጫችን ተቆርጧል። ሌሎች እስኪመጡ ጊዜ ሌሎቹን መልእክቶች እያወራን እንቆያለን። በነገራችን ላይ 8111 ላይ ታሪክ አለን ብላችሁ ልትነግሩን ትችላላችሁ። ሰዎች ቢወያዩበት፣ መፍትሄ ቢሰጡን፣ ቢነጋገሩበት፣ በሁለት ጎራ ተከፍሎ ግራ የገባችሁ ነገር ካለ ልትነግሩን ትችላላችሁ። 8111 ላይ እንቀበላለን። አሁንም የዛሬ የባለ ታሪካችንን ጉዳይ ግን እስከ ሰዓታችን መጨረሻ ድረስ እየተወያየን እንቆያለን። ስልክ መስመራችን ላይ አድማጭ ካለ አድማጭን እናስተናግዳለን። ከዛ በፊት ፌስቡክ ላይ ያገኘናቸውን ምላሾች ለማየት እንሞክራለን ማለት ነው። ኢዛን የተባለች አድማጫችን እና የፌስቡክም ደግሞ ተከታያችን ያለችው ምንድነው፣ በጣም ከባድ ነው። አሁን አሁን እንደዚህ አይነት ታሪኮች በጣም እየበዙ ነው። ስለዚህ ጥንቃቄ ያስፈልጋል ነው። ለትዳር አይደለም ገና በጓደኝነት ሰዎችን ስንቀርብ በጣም ጥንቃቄ ልናደርግ ይገባል ብላለች። አንዱ አለም አሁንም አንቺ ትወልጃለሽ ደግሞ ሌላዋን ደግሞ ትቷት ሊሄድ ይችላል። ስለዚህ ምናልባት ያው በእቅድ ባታደርጊውም ማርገዝሽ ትንሽ መሰናክል ሊሆን ይችላል። ስለዚህ ብትጠነቀቂ ይሻልሻል ነው ያለው። ሄዋን የተባለች ደግሞ ሌላዋ እኔ እንደ ሴትነቴ በጣም ከባድ ነገር ነው፣ ነገር ግን የሚከፈለውን ዋጋ ከፍዬ ልጄን ብቻዬን አሳድጋለሁ እንጂ በጭራሽ እንደዚህ አይነት ሌላ ታሪክ ውስጥ ልገባ አልችልም፣ ምክንያቱም የቀደመችዋ ልታስቀምጠኝም አትችልም የሚል ሀሳብ ነው የሰጠችው። ሌላው አበበ የተባለ ሰው ፈጣሪ ያውቃል ነው። ስለዚህ እኔ አሁንም ግራ ገብቶኛል ነው፣ ጭራሽ ግራ ገብቶኛል ነው የሚለው። ስለዚህ ምናልባት ከታሪኩ የምንረዳው ነገር ብዙ ማሰብ፣ ብዙ ከሌሎችም ጋር መወያየት፣ በስነ ልቦናም ደረጃ መወያየት የሚያስፈልገው ነገር ነው ያለ ሌላም አድማጭ አለን። መስመር ላይ ሰው አለ። Hello
Hello hello፣ ሰላም ነው?
ማን ልበል?
እመቤት ነኝ።
ይመስገነው እመቤት። እሺ ከየት ነበር?
ካጋሮ።
ካጋሮ። እሺ ይቀጥሉ።
እኔ በሆነ ማቆም አለብኝ ነው የምለው።
እሺ እስኪ እንዴት ቅድመ ሁኔታዎች ይኖራሉ ወይስ?
እንዴት መሰለሽ?
እሺ ቅድመ ሁኔታዎች ይኖራሉ ወይስ ያለምንም ቅድመ ሁኔታ ማቆም ነው?
አቤት፣ ስልሽ በቃ አየው እኮ ብዙ ነገር እዚህ ላይ ሌላ ባለቤት አለው፣ ህጋዊ ባይሆንም ቤተሰብ አለው፣ ያው ሁለት ልጅ እዚህ ጋር እኔን አስረግዟል። እንደገና ሶስተኛ ሊኖረውም ይችላል። እዚህ ጋር ምን ታሰበ ብለሽ ነው። እና አሁን ያለው እዚህ ጋር ካልቆመ ከዚህ የበለጠ ጉዳት ነው፣ ከዚህ የበለጠ ማለት ነው።
ስለዚህ ማቆሙ የተሻለ ነው ብለው ነው የሚያስበው።
አዎ ማቆሙ የተሻለ ነው። ተጎጂ ነኝ። ከዚህ የበለጠ ነው በጎዳ ነገር ማለት ነው። እንደገና ደግሞ ያቺ ምስኪን አይቻታለሁ ባይኔ ነግራኛለች። እና ምንም ገቢ ብጭ የላትም፣ ምንም ነገር የሌላት ሴት ማለት ነው። በሱ እርዳታ የምትኖር እዚህ ጋር አስረግዞ አስቢ፣ እዚህ ጋር ብዙ ጉዳት አለው። እኔ ስደት አድርጌ ነው ትዳር መስርቼ ከዚህ ጋር የምኖረው። እዛች የተጎዳችው ስኔ አይደለ የኔው አካል አይደለች። አስቢ እሷ ያው እንደው ሴት ናት። ነገ ደግሞ የእሷን እድል እኮ ሊገጥመኝ ይችላል።
እውነት ነው።
እና ይከብዳል በጣም በጣም የሚያሳዝንም ነው። እንደገና ሌላ ሶስተኛ ሰው ሌላ ሶስተኛ ሊመጣ ይችላል። እዚህ ጋር ባጭሩ ካልተቀጨ ደግሞ ጉዳቱ በጣም የከፋ ነው። በጣም በጣም።
ስለዚህ አሁን የተጸነሰው ልጅ እንዴት ነው ዕጣ ፈንታው ወደፊት ብለው የሚወስኑት እርሶ ቢሆኑ? Hello እመቤት፣
Hello
ሌላ አድማጭ አለን። እሺ ሌላ አድማጫችን እመቤት መስመር ላይ ቆዩን። ሌላ አድማጭ
Hello፣ እሺ ብርሃን እባላለሁ።
ብርሃን ከየት ነው?
አዎ፣ ካስኮ።
ከአስኮ። እሺ እስኪ ሀሳቡን እንስማ።
እኔ የሚወድሽ የደረሰብኝ ስላለ እንደው ባጭሩ ልግለጽልሽ ብዬ ነው።
እሺ
እንኳን በህይወት ያለች ቀርቶ እሱ አሁን ባለቤት ነው ያገባው አበታለች ግን ልጆች አሉ።
እሺ
እና በጣም ፍቅር እንኳን በቃ የእሷን ስም ነው የሚያነሳብኝ እንኳን በህይወት እያለች ተለያይቶ ማለት ነው። እንደገና ደግሞ ልጆች እዚህ ላይ የሚያደርሱበት ሆነ ዛሬ ህጻናት ሆነው ዝም ብሎ ምንም ባያውቁም እዛች ልጆች በኋላ እየዋለ እያደረ በጣም ብዙ ችግር ነው የሚመጣባት እና እንደኔም እንደዚህ ጨርባትና ልጇን እንደ ወይ ተቆራጭ አድርጎላት ባይሆንም ራሷ እንደሆነ ብታሳድግ ብዬ ነው የምመክረው።
እስኪ ጥሩ ብርሃን ተመሳሳይ ታሪክ አለኝ ነው የሚሉት አይደለ? እስኪ በትንሹ ይነግሩናል።
አዎ
እመቤትን አንዴ እናሰናብትና ወደ እርስዎ እንመልሳለን። እመቤት ማጠቃለያ ሀሳቡን ይንገሩን። እመቤት መስመር ላይ የሉም መሰለኝ፣ ምናልባት እየተደማመጥን ካልሆነ እሺ ብርሃን ይቀጥሉ። እስኪ ባጭሩ እስኪ ይንገሩንና እርስዎ የደረሰቦትን ነገር ከዛ ምን መፍትሄ ወሰዱ፣ ምን ላይ አሉ?
አዎ። እኔ ባለቤቱ ቤት አለች። በእርግጥ ግን ልጆች አሉኝ ከሌላ እሱም አለው። የኔ ግን እናቴ ጋር ነው የሚኖሩት። እሱ ጋር ይዤ አልመጣሁም። የእሱ አሉ ሁለት እና አብሬ እየኖርኩኝ ብዙ ብዙ ጫና ብዙ የደረሰብኝ ነገር ስላለ እንደገና እሱ ጋር ራሱ አንዳንዴ ስንጋጭ ራሱ የሚያነሳብኝ የሞተችን ያነሳብኛል እንኳን በህይወት ያለችው ቀርቶ። እና እንደዚህ አይነት ችግር ስላለ እንደው እኔም እንደው ባትሞክረው ብዬ ነው የምመክራት። እንደው አብሮ መኖሩ ዛሬ ለጊዜው ይመስላታል እንጂ በኋላ እየዋለ እያደረ እንደዚህ ከልጆች እናት ላይ እንደዚህ አድርገሽኝ እንደዚህ ሆኜ ማለት አይቀርም።
እሺ
እና ስለዚህ እኔ አብራ እንድትሆን እንደው በበኩል ያየሁትን ነገር ስላለ ማለት
ስለዚህ ጥሩ። ስለዚህ ከእርስዎ ህይወት ተሞክሮ መረዳት እንደሚቻለው ለብቻ መሆን ነው የሚሻለው ያንን ነገር ውሳኔ ከመወሰንን አብሮ ከመሆን ይልቅ ከመቀበል ይልቅ አይደለ?
ነው። አዎ እውነት ነው። ለብቻ አዎ ለምን መሰለሽ እንዴ አሁን እንደዚህ በፍቅር እንዳሉ አይደለም። ነገ እንደዚህ ከልጆች ተለያይቼ እንደዚህ ትቷት እንዲሄዱላ ይችላል ወደ ልጆቹ ያችን ነው የሚያምዘኝ አሁን ያለበትን ተጠንቀቅ ማለት ነው። ትዳር ይዘው እንኳን ልጆቹ ትዳር ይዘው ራሱ አሁን ቤት ህፃን ልጅ የለም ትዳር ይዘው ራሱ እንዴት እንዴት እንደምሆን እኔ ቤት ውስጥ እኔ በጣም ነው እንትን የምለው እና እኔ እንኳን እንደዚህ አልመክራትም እንደው በጭራሽ።
ስለዚህ አሁኑኑ ማቆም አለባት። የሆነውን ነገር ግን በራሷ መንገድ።
አዎ እናቴ አለባት። ዛሬ ለጊዜው አብሯት ቢሆንም በኋላ ይጸጽተዋል። ይኸውልሽ እዛ ጋር ያደረገው ነገር ይጸጽተዋል። ወደ ልጆቹ መመለሱ አይቀርም፣ የማይቀር ነው።
ጥሩ እሺ ብርሃን ለተሞክሮትም ለሰጡንም ሀሳብ እጅግ አድርገን እናመሰግናለን።
እናቴ አመሰግናለሁ። አመሰግናለሁ። እናቴ በጣም አመሰግናለሁ። እሺ።
ጥሩ እሺ። በእርግጥ ከባለጉዳያችን ከእድሜዋም አንጻር በጣም ከባድ ነገር ውስጥ ያለች ነው የሚመስለውና ብዙ አድማጮቻችንም ወደ ውሳኔ የሚያንደረድር ወደ መፍትሄም የሚወስድ ሀሳብ እየሰጧት እንዳለ ነው ተስፋ እያደረግን ያለ ነው። አሁንም እንቀጥላለን። 8111 ላይ ግን እናንተም ታሪክ አለን ስትሉ የተለያየ ታሪክ የግድ በፍቅርም ብቻ አይደለም፣ በትዳርም ብቻ አይደለም፣ የተለያዩ ጉዳዮች አሉ፣ ማህበራዊ ጉዳዮች ለውሳኔ በጣም የተቸገራችሁበት ነገር ካለ ልናወያይ እንችላለን። 8111 ላይ ታሪክ አለን ብቻ ብላችሁ ንገሩን። እኛ እየደወልን እንደውልላችሁና ታሪኮቻችሁን ሰምተን ለአየር ልናበቃው እንችላለን። አሁንም እንቀጥላለን። አድማጭ አለ መስመር ላይ። Hello ማን ልበል?
ትዕግስት እባላለሁ።
Hello ማን ልበል?
ትዕግስት
ትዕግስት። እሺ ከየት ነው?
ከበለስ
እሺ እስኪ ቀጥሉ ሀሳቡን።
መተው አለባት ማለት ነው።
እሺ ከዛስ? Hello ይቀጥሉ ሀሳቡን እርሶ።
መተው አለባት፣ ምክንያቱም ዋሽታታል። ስለዋሻት ልጇን ብቻዋን ብታሳድግ ነው የሚሻለው።
እውነት ነው ግን ይቅርታም ጠይቋል። እሷም ደግሞ በጣም ነው የምትወደው፣ መለየት በጣም ነው የሚከብደኝ ነው የምትለው።
አዎ፣ ምክንያቱም አሁን ሌላ ነገር የዋሻት ሊኖር ስለሚችል ከእሷ ጋር መለያየት ይከብዳል።
ስለዚህ ምን ይሻል?
እየተቆራረጠብን ነው፣ ግን ጥሩ ሀሳብ ነበር እያነሱ ያለው ትዕግስት። ለማንኛውም በጣም ነው የምናመሰግነው። በእርግጥ በውሸት ውስጥ መኖር ይከብዳል። ብዙ አድማጮቻችን እያሉ እንዳሉት ግን ምናልባት ደግሞ በይቅርታ ደግሞ የማይታጠብ ነገር የለም። ስለዚህ ይቅርታ ከጠየቀ መቀጠል ውስጥ ምን ችግር አለው የሚል ሀሳብም ደግሞ ልናነሳ እንችላለን። ማጣራት ከቻለ ከመጀመሪያዋ ጋር ያለውን ነገር ሁሉ ማጣራት ከተቻለ አድማጮቻችንም እያሉ እንዳሉት መቀጠሉ ከተቻለ ምን አለበት ቢቀጠል ይቅርታ ቢደረግለት ምን አለ የሚልም ሀሳብ አለ። ስለዚህ በዛኛውም ጎን ብናየው መልካም ነው። እዚህ ጋም ህይወት አለ፣ እዛ ጋም ህይወት አለ። አንዳንድ ጊዜ ብዙ ሰዎች ይሉት እንደሆነ ፍቅር የሌለበት ኑሮ በጣም ከባድ ነው የሚሆነው። ስለዚህ ፍቅር ካለ የመጀመሪያውን ተባብረው መፍትሄ የሚያደርጉበትን ነገር አብረው ቢያወሩ ጥሩ ነው ይባላል። መስመራችን ላይ ስልክ አለ። Hello
Hello፣ ጤና ይስጥልኝ።
ይመስገነው። ማን ልበል?
እያሱ እባላለሁ ከደቡብ ክልል።
ማን ልበል? ይቅርታ።
እያሱ እባላለሁ ከደቡብ ክልል።
እያሱ። እሺ፣ ሀሳቡን ይቀጥሉ።
ያው የመጀመሪያይቱ ሚስት ወደ መጀመሪያይቱ ሚስት መመለስ አለበት። ምክንያቱም እቺ የሁለት ልጆች እናት ናት። ሁለቱም ልጆች ደግሞ በአባታቸው ፍቅርና በእናትና በአባት ፍቅር ውስጥ ማደግ አለባቸው። ስለዚህ እሷ ደግሞ እንግዲህ የመጀመሪያውን ስህተት እንደ ስህተት ተቀብላ ሌላ ጊዜ እንደዚህ አይነት ስህተት እንዳይፈጠር ራሷን አርማ ወደፊት መቀጠል አለባት። ምክንያቱም ይሄ በእንዲህ ሁኔታ ከሆነ አሁን ዛሬ ዋሻት ለነገ ዋስትና የላትም ማለት ነው። ስለዚህ ዋስትና መሆንላት አሁን ትክክለኛው መስመር የምትይዘው ይሄኛውን መስመር ዘግታ ለዛችኛዊቱ ባሏ ትመልስና ራሷን ደግሞ ትክክለኛውን መስመር ጥሩ ፍቅር መስጠት የሚችል ሰው እግዚአብሔር እንዲሰጣት መጸለይ አለባት እንጂ በዚህ ሁኔታ መቀጠል የለባትም ባይ ነው።
ጥሩ እያሱ፣ እንግዲህ ባለታሪካችን እያለች እንዳለችው እሱ የሚነግራት ወደዚህ መምጣት እንዳለበት ነው። ምናልባት ታሪኩን ደግሞ ሲከታተሉት እዛ በኩልም ያለው ነገር ጥሩ ነገር አይደለም። መጨቃጨቅ፣ መጣላት፣ አለመስማማት፣ አለመግባባት አለ ብላለች። ስለዚህ እዛኛው ቤት ያለው ሰላም ላይኖር ይችላል ወይም ደፍርሷል ልንል እንችላለን። ስለዚህ ከእሷ ጋር መኖር ከፈለገና ይቅርታ ከጠየቀ ካመናት ካመነም የሆነውን ነገር ካመነም እዚህ ጋር አስተካክሎ መቀጠል ይችላል ብለው አያስቡ?
እንዴት መሰለሽ፣ አሁን ለእሷ ፍቅር ስላልሰጠ ነው እንጂ እሷ ጋር ፍቅር አጥቶ አይደለም። ምክንያቱም ሁለት ልጆች ስትወልድ ወልደው አብሮ ሲኖሩ ንጹህ ፍቅር ነበራቸው፣ አብሮ ኖሩ። ግን እችኛዋን ሲያገኝ ነው ለዛችኛዋ ክብርና ፍቅርን ያጣው። ስለዚህ ትክክለኛውን ማንነቱ ከመለሰ ለእሷም ማንነቱ መስጠት ከቻለ የቀድሞ ፍቅር ሁለቱ ልጆች ሲወልዱ የነበራቸው ፍቅር ሊመለስ ይችላል ባይ ነው።
አዎ መጀመሪያ ያለውን ነገር አናውቅምና አይደለ? ጥሩ።
አዎ።
ስለዚህ እርሶ ቢሆኑ
ስለዚህ ይሄ አዎ እችኛዋ ልጅ ደግሞ ህይወቷ አሁንም እንደተመሰቃቀለ ሊቀጥል ይችላል። ምክንያቱም አሁን ይሄኛውን ስህተት ቶሎ ተቀብላ ወደፊት መቀጠል አለባት ባይ ነው።
ጥሩ